በከፍተኛ ትምህርት ተቋማት የሚማሩ ተማሪዎች በሚናፈሱ አሉባልታዎች ሳይዘናጉ ትምህርታቸውን መከታተል እንዳለባቸው ተገልጿል። ሰሞኑን በተለያዩ ዩኒቨርሲቲዎች በተከሰቱ ግጭቶች የሰው ሕይወት አልፏል። ፋሲካው መንበሩ ዝርዝር አለው።
ሰሞኑን በተለያዩ ዩኒቨርሲቲዎች የተነሳውን ግጭት አስመልክተው የሳይንስና ከፍተኛ ትምህርት ሚኒስትሯ ዶክተር ሂሩት ወልደማርያም መግለጫ ሰጥተዋል። በሀገር አቀፍ ደረጃ የመጣውን ለውጥ ለመቀልበስ የሚደረገው እንቅስቃሴ በዩኒቨርሲቲዎችን በመስፋፋቱ ተማሪዎች የውጭና የውስጥ አጀንዳ በመያዝ ወደ ግጭት መግባታቸውን ሚኒስትሯ ተናግረዋል።
ኢትዮጵያ ውስጥ ያለ መንፈስና ስሜትና እንቅስቃሴ ሁሉ ዩኒቨርሲቲን እንደ miniature ወስዶ እንደ ትንሿ ኢትዮጵያ እዛ ላይ ሙከራ የማድረግና እዛ ላይ ብጥብጥ፣ እርስ በርስ ያለመተማመን፣ እርስ በርስ የመጠቃቃት፣ ያ ደግሞ ወደ ብሔር ስሜት እና ወደ ብሔር ጥላቻና መለያየት እንዲሄድ እንግዲህ ታስቦ የተሰራ ነገር እንደሆነ ነው መረጃው ያለን።
ምክንያቶቹ ቀላል ቢሆኑም አጀንዳውን ወደ ብሔር ደረጃ በማሳደግ የሰው ሕይወት መጥፋቱንም ሚኒስትሯ ገልጸዋል።
አሶሳ ላይ የተነሳው ሁለት ተማሪዎች፣ አንድ አማራ አንድ ኦሮሞ፣ ውሃ ሲቀዱ ተገፋፍተው በዛ የተነሳ ወደ ብሔር ግጭት አድጎ የሰው ሕይወት እስከሚያልፍ ድረስ የተፈጠረ እጅግ በጣም አሳዛኝ ሁኔታ ነው የነበረው። ሰሞኑን በብርቱ የተጎዱ ተማሪዎች ሕይወታቸው ሊያልፍ ችሏል። ትናንትና ሁለት ተማሪዎች፣ ዛሬ ጠዋት ደግሞ አንድ ሌላ የደከመ ተማሪ እንደዚሁ ሕይወቱ እንዳለፈ ነው መረጃው የተላለፈልን።
በተለያዩ ዩኒቨርሲቲዎች የተደፈሩና የተሰወሩ ሴት ተማሪዎች አሉ በሚል የሚነዛው ወሬ ከእውነት የራቀ ነው ያሉት ሚኒስትሯ፣ አሁን ግጭቱ በተነሳባቸው አካባቢዎች ሁሉንም አካል ባሳተፈ መልኩ የማረጋጋት ስራ እየተሰራ ነው ብለዋል።
ዩኒቨርሲቲዎቹ ከቦርድ አመራሩ ጋር በመሆን ከአካባቢው ከሀገር ሽማግሌዎችና ከአካባቢው አስተዳደር ኃላፊዎች ጋር በመሆን የተማሪ ተወካዮችንም በመያዝ ይህንን ስራ የማረጋጋት ስራ እየተሰራ ነው። እነዚህ ልጆች ተጋጩባቸው የተባሉት የሚወክሉ የድርጅት ሰዎችም በቦታው ተገኝቶ ሰፊ የውይይት እና የእርቅ እና ሰላም የማምጣትና የመመለስ ስራ ይሰራል በተከታታይ።
ተማሪዎች የማንንም አጀንዳ ሳይቀበሉ ትምህርታቸውን በአግባቡ ተምረው ለሀገራቸው የሚጠበቅባቸውን ማበርከት ይኖርባቸዋል። ከዚህ አንጻር በየደረጃው ተማሪዎችን በስነ ምግባር የማነጽ ስራ ባለመሰራቱ እነዚህ ችግሮች መፈጠራቸውን ዶክተር ሂሩት ተናግረዋል።
ተማሪው አእምሮ ስነ ልቦናው ቢዳብር አይደለም እሱ ራሱ ለተልካሻ ዓላማ የሚገዛና እንደዚህ የሚወድቅ ሳይሆን ሌላውንም የሚያድን የሚያተርፍ። አለመግባባት ሊኖር ይችላል፣ አለመስማማት ሊኖር ይችላል። በተለያየ ነገር ሰው ከራሱ ጋርም የሚጣላበት ጊዜ ይኖራል፣ ከራሱ ሀሳብ ጋር። ይሄ natural ነው፣ እንኳን ከሌላ ከጓደኛው ጋር። ስለዚህ ቁጭ ብሎ ተወያይቶ አለመግባባትን የመፍታት አቅም ማዳበር አለበት።
በቀጣይም ተማሪዎች ትምህርታቸውን ሰላማዊ በሆነ መልኩ እንዲከታተሉ ሚኒስትሯ ጥሪ አቅርበዋል።
ከመቼውም ጊዜ በበለጠ ሰላማችን እንዳይደፈርስ፣ አጠቃላይ ሀገራዊ ለውጡም እንዳይደናቀፍ ትልቅ ስራ መስራት ያስፈልጋል።
በተያያዘ ዜና አሶሳ ዩኒቨርሲቲን ወደ ቀድሞ መማር ማስተማር ሂደት ለመመለስ እየተሰራ መሆኑን ተወካይ ፕሬዚዳንት ዶክተር ሃይማኖት ዲሳሳ ተናግረዋል። ካለፈው እሁድ ጀምሮ በዩኒቨርሲቲ ውስጥ ሰላማዊ የመማር ማስተማሩ ሂደት ተስተጓጉሏል። ተማሪዎችና ተወካይ ፕሬዚዳንቱ እንደነገሩን የግጭቱ መነሻ የሁለት ተማሪዎች አለመግባባት ነው። ይህም እየተስፋፋ ሂዶ ወደ ቡድን ጸብ ተቀይሮ ነበር። ተወካይ ፕሬዚዳንት ዶክተር ሃይማኖት ችግሩን ለመፍታት ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በመሆን ከተማሪዎች ጋር ምክክር ተደርጎ እንደነበርም ነግረውናል። በውይይቱም መግባባት ላይ ተደርሶ እንደነበር ያነጋገርናቸው ተማሪዎች አረጋግጠውልናል። ይሁን እንጂ የዓይን እማኞች እንደነገሩን ትላንት ጠዋት ላይ ተማሪዎች ወደ መመገቢያ አዳራሽ ሲገቡ እንደገና ረብሻ ተጀምሮ ነበር። አልፎ አልፎም የሚከሰቱ ችግሮችን ተወካዮቻቸው በወቅቱ አለመፍታታቸውም ለችግሩ መከሰት ምክንያት መሆኑን ነው ተማሪዎቹ የነገሩን።
ዜናዎቻችን እንደቀጠሉ ናቸው። የክልሉ መንግስት ከቦታ ካሳ ክፍያ ጋር ተያይዞ ያጋጠመውን የበጀት እጥረት ለመፍታት ያስተላለፈው ውሳኔ ተግባራዊ እንዲሆን የክልሉ ገንዘብ ኢኮኖሚ ልማት ትብብር ቢሮ አሳስቧል። በቀለ ተሾመ እንደሚከተለው ያቀርበዋል።
የአማራ ክልል መንግስት የመምህራንን የቤት ችግር ለመፍታት ባወጣው ደንብ አንቀጽ 7 ንዑስ አንቀጽ 230 እዝባር 2008 ከካሳ ክፍያ ነጻ ሆነው የቤት መስሪያ ቦታ ይሰጣቸው ይላል። ይሁን እንጂ የደብረ ታቦር ከተማ አስተዳደር የመሬት ካሳ ካልከፈላችሁ ቦታ አልሰጣችሁም በማለት መብታችንን አላስከበረልንም ሲሉ የከተማዋ ነዋሪ መምህራን ቅሬታቸውን አቅርበዋል።
መንግስት ያመጣውን አዋጅ ወደ ጎን በመተው በራሳቸው መብት ካሳ ክፈሉ፣ ብር እንስጣችሁ፣ ማለት ቦታ እንስጣችሁ፣ ካልሆነ ቦታ የለንም፣ ምንም ልናረጋቸው አንችልም ነው የተባለው። ስለዚህ ይህንን ለተለያዩ አካላት ብናቀርብም ሁሉም በዘመድና በዘመድ አዝማድ የተጠላለፈ በመሆኑ ከአንዱ ስንመጣ አንደኛው ቢሮ እስከምንደርስ በስልክ ይነጋገሩብናል። መፍትሄ ልናገኝ አልቻለም። መልሱ አንድ ነው።
ካሳ ክፈሉ ትወስዳላችሁ። እኛ እኮ መመሪያ ነው የጠየቅን። በቃ የመብት ጉዳይ ነው የጠየቅን። ከመመሪያ ከመሪ ውጭ ወጠን ይደረግልን ለመምህራን ጥያቄ አልመጣም። ይሄ አንዳንዴ ወይ ባልዘፈንሽ ወይ ባላፈርሽ ነው፣ ወይ አዋጁን ባያጸድቁና ባያሰዩን እኛም ልመናችን ልመና ነው እንኖር ነበር።
የደብረ ታቦር ከተማ አስተዳደር ምክትል ከንቲባ አቶ ደሳለኝ አበበ የክልሉ መንግስት የመምህራንን የቦታ ጥያቄ ከወቅታዊ ሁኔታ ጋር አገናዝቦ ያስተላለፈው መመሪያ በከተማ አስተዳደሩ ተግባራዊ እየሆነ ነው ብለዋል።
የክልሉ መንግስትም የሰጠው አቅጣጫ ምንድን ነው? የበጀት እጥረት ስላለበት መንግስት መጀመሪያ መምህራኑ ከራሳቸው ከቆጠባቸው ወይም ከኪሳቸው የካሳ ክፍያ የሚሆነውን ይከፍላሉ። ያን የከፈሉትን ግን መንግስት ይተካል ወይም refund ያደርጋል ነው የተሰጠን አቅጣጫ። በደብዳቤም የተጻፈልን ይሄ ነው።
የክልሉ መንግስት ለማህበራችን እውቅና አልሰጠንም፣ በጀትም አልተያያዘልንም። ለዚህ ደግሞ ምክንያቱ የደብረ ታቦር ከተማ አስተዳደር መረጃችን በወቅቱ ለሚመለከታቸው አካላት ባለመላኩ ነው የሚሉት መምህራኑ ለችግሩ መፈጠር የአስተዳደሩን አሰራር ተጠያቂ ያደርጋሉ።
አምና የተደራጀው መምህር ምን ያህል እንደሆነ ይታወቃል፣ ቁጥሩ ይታወቃል፣ ማህበሩ ይታወቃል። በዚህ መሰረት ክልሉን አስፈቅዶ ለ2011 በጀት እንዲይዝ ማድረግ ያለበት የደብረ ታቦር ከተማ አስተዳደር ነው። ይሄንን በእንዝላልነት ችላ በማለት ኃላፊነት የጎደለው ስራ ነው የሰሩት። ለክልሉም አላሳወቁም፣ በጀት እንዲያዝም አላስደረጉም።
ክፍያውን የሚከፍለው እኮ ክልል ነው የሚከፍለው። ስለዚህ አንድ ወረዳ አስተዳዳሪ፣ አንድ ከተማ አስተዳደር የሚመራ ሰው ቁጭ ብሎ ይሄን ያህል ማህበር አለኝ እውቅና ብሎ ሰጡ ለክልል ግብዓት መስጠት ምንድን ነው ያቃተው? ስለዚህ መምህራን ጉዳይ ትኩረት እየተሰጠው አይደለም።
አቶ ደሳለኝ ማህበራቱ በክልሉ መንግስት እውቅና ያላገኙት ቅድሚያ የካሳ ክፍያ መክፈል ባለመቻላቸው ነው ሲሉ፣
ካሳ የተከፈለበት ካሳ የከፈለ ሰው በ individual እስከ አካውንቱ ድረስ ነው መላክ ያለብን። ያን ግን የሚስማማ እስከሌለ ድረስ መላክ አንችልም።
የዞኑ ዋና አስተዳዳሪ አቶ ሲሳይ ዳምጤ በሌላ በኩል የመምህራን መረጃ ወደ ክልል ያልተላከላቸው የከተማ አስተዳደሩ ለዞኑ ትምህርት መምሪያ የተሟላ መረጃ በወቅቱ ባለመላኩ ነው ሲሉ የተቃረነ አስተያየት አላቸው።
ባለፈው ዓመት እውቅና እንኳን አግኝተው ለክልል ካስተላለፍናቸው ወረዳዎች የደብረ ታቦር የለም። የደብረ ታቦር የተጣራ መረጃ ስላልቀረበ አልነበረም። ከተማ አስተዳደሩ ለዞኑ ትምህርት መምሪያ መላክ አለበት አጣርቶ።
የክልሉ ገንዘብና ኢኮኖሚ ትብብር ቢሮ ኃላፊ ዶክተር ጥላሁን ማህሬ መምህራን ከካሳ ክፍያ ነጻ ሆኖ ቦታ የማግኘት መብት እንዳላቸው ተናግረዋል። ይሁን እንጂ የክልሉ መንግስት በጀት ስላነሰው ለጊዜው መምህራን የመሬቱን ካሳ ከፍለው ቦታ እንዲያገኙ አድርገናል ብለዋል።
ለዚህ ተብሎ ራሱን ችሎ ተለይቶ የተያዘ በጀት የለም። ይህንን ስላላደረግ ስላልተያዘ፣ ክልል ላይም ወረዳ ላይም ስላልተያዘ ለጊዜው ራሳችሁ ክፈሉ፣ ቦታውን አግኙ፣ ሐምሌ 1 ላይ ግን ፈሰስ እናደርግላችኋለን ብለን የገለጽንላቸው። ያ ማለት በቂ በጀት ስላልተያዘ ለዛ ተብሎ ጥሬ ገንዘብ ያልያዝን ስለሆነ በጀት ስላልያዝንላቸው ያንን ማስተናገድ አልቻልንም። አሁን ይሄን ካስተናገድን በኋላ በቀጣይ ራሱን ችሎ በጀት የሚያዝለት ሊሆን ይችላል።
እስካሁን በቢሮ እውቅና ያላገኙና ተጠቃሚ ያልሆኑ መምህራን በቀጣይ ዓመት እድሉን እንደሚያገኙ የገለጹት ዶክተር ጥላሁን ይህ የሚሆነው ግን ክፍያ ለፈጸሙ መምህራን ብቻ መሆኑን ተናግረዋል።
2012 አሁን ክፍተት ላለባቸው ወይም ማግኘት በሚገባቸው ልክ ያላገኙትን ዞኖችና ወረዳዎች ነው የምናስተናግድ ማለት ነው። በዚያ ውስጥ ያሉትን ወረዳዎች ይስተናገዳሉ ማለት ነው። ለዚህ እስካሁን መረጃው ያልደረሰ እስከ ጥቅምት ይሄን አሁን 11108 የመምህራን ቁጥር እስካገኘንበት ድረስ ያልተካተቱትን 2012 ላይ እናስተናግዳቸዋለን።
አሲዳማ አፈርን በተፈጥሮ ማዳበሪያና በኖራ በማከም ምርታማነትን ለማሳደግ እየሰሩ መሆኑን በአዊ ብሔረሰብ አስተዳደር የባንጃ ወረዳ አርሶ አደሮች ተናግረዋል። ዘላለም አስፋው ዝርዝር አለው።
በአዊ ብሔረሰብ አስተዳደር በባንጃ ወረዳ ከሚታረሰው መሬት ውስጥ 47% በአሲዳማነት የተጎዳ ነበር። በአሁኑ ሰዓት ግን በተፈጥሮ ማዳበሪያና በኖራ በማከም በወረዳው የአፈር አሲዳማነት እየቀነሰ መጥቷል። በወረዳው የአፈር አሲዳማነትን በማከም ምርታማነትን እያሳደጉ ከሚገኙ ቀበሌዎች መካከል የሳንኪት ልደታ ቀበሌ አንዱ ነው። የቀበሌው አርሶ አደሮች እንደሚሉት መሬታችን ከማገገሙ በፊት የችግር ሕይወት እንመራ ነበር። አሁን የመሬታችን ለምነት በመጨመሩ ምርታማነታችን በእጥፍ አድጓል፣ በኑሯችንም ለውጥ አይተናል ይላሉ።
በቀደም ላይ መሬቱ በላይ ባልተከመ ጊዜ ድህነት ይዞን ወደ አቡክታ ብድር ስንሄድ የነበርን፣ አሁን ያን ብድር እንኳን እያወጣን ግማሽ ግማሾች እያወጣን ከዕዳ ነጻ እየሆነ ራስን መቻልን ጀምረናል። ባለከብት ሆነናል። ተማሪንም እያስተማረን ነው።
መሬቱ አሲዳማ ስለሆነ እህሉን በደንብ ባያበቅልም ከሚቀር የጥቁር ነው ሲያበቅል የነበር። አሁን ግን በላይምም ታክሞ በኮምፖስትም አድርገን የተሻለ ምርት እያገኘን ነው ያለ።
አርሶ አደሮቹ የተፈጥሮ ማዳበሪያን በስፋት በመጠቀማቸውም ለሰው ሰራሽ ማዳበሪያ መግዣ የሚያወጡትን ወጪ እየቀነሱ እንደሆነ በመግለጽ መሬታቸውን ለማከም የሚውል ኖራም በወቅቱ እንዲቀርብላቸው ጠይቀዋል።
መሬት ለማከም ላይሙ ያው በተጋቢ በምንፈልገው ወቅት በመርህ ድንች ዘርተን አሁን ሁለተኛ ደግሞ ጤፍ ነው ምንዘራ። በዚህ በኩል እንዲመጣልን ነው የምንፈልገው።
የባንጃ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አሳየ ፈለቀ በወረዳው ለእርሻ የሚውለው መሬት በአሲዳማነት የተጎዳ በመሆኑ ምርታማነት በከፍተኛ ሁኔታ ቀንሶ ነበር። የተጎዱ መሬቶችን በተፈጥሮ ማዳበሪያና በኖራ በማከም ምርታማነትን ከ20 እስከ 30% ማሻሻል ተችሏል ብለዋል።
Zero productivity እስከምንለው ድረስ ደርሶ ነው የነበር። ከዚህ ተነስተን ከፍተኛውን የድንች productivity፣ የስንዴ፣ የጤፍ productivity ውን ከ20 እስከ 30% እየጨመረ ያለበት ሁኔታ ነው ያለ አሁን ማለት ነው። በተቀናጀ መንገድ የአፈር ለምነት አያያዝ ስራችንን በመስራታችን ሁሉም ሰብሎች።
አቶ አሳዬ ከኖራ አቅርቦት ጋር በተያያዘ አርሶ አደሮች ያነሱትን ችግር ለመፍታትም እየሰራን ነው ብለዋል።
የትራንስፖርት access ችግር አለ፣ በጊዜ ያለማድረስ ችግር አለ። Even ክልሉም እንደ ክልል ሲወሰድ የ lime መጠን አርሶ አደሩ በሚፈልገው ልክ ያለማዘጋጀት ችግር አለ። አሁን ኖራ ከደጀን ብቻ ነው የምናመጣው። አሁን ባለፈው አመት የተወሰኑ ፕሮጀክቶች አግዘውናል። ከዛ ውጭ በራሳችን ካፒታል ጨረታ አውጥተን አምጥተን ለአርሶ አደሩ አሰራጭተን የአርሶ አደሩን ተሳትፎ ጨምረንበት እየተጠቀምን ነው ያለነው። ጥያቄውን ለመመለስ ከአሁኑ አቅደን እየሰራ እንደሆነ እንዲወሰድ ነው።
መሬትን ለሚፈለገው ተግባር ለመጠቀምና የአርሶ አደሩን የመሬት ተጠቃሚነት ለማረጋገጥ የሁለተኛ ደረጃ የይዞታ ማረጋገጫ ደብተር መመሪያ ተግባራዊ እየተደረገ ነው። የአማራ ክልል ገጠር መሬት አስተዳደርና አጠቃቀም ቢሮ በክልሉ ለሚገኙና ስራው ለተጠናቀቀባቸው ወረዳ አርሶ አደሮች የሁለተኛ ደረጃ የመሬት ማረጋገጫ ደብተር እንዲረከቡም ተደርጓል። ስራው በከፍተኛ አመራሮችም ተጎብኝቷል። ዘገባው የትርንጎ ይፍሩ ነው። አብዮት ከፋል እንደሚከተለው ያቀርበዋል።
ጀንበር መግቢያ ጌታሁን ካሳሁን ያዋስነዋል። በሰሜን ደግሞ ቄስ ውድነህን እንግዳ ያዋስነዋል።
ወይዘሮ ሳለች ጸጋ በአዊ ብሔረሰብ አስተዳደር የፋግታ ለኮማ ወረዳ እንደ ውሃ ቀበሌ ነዋሪ ናቸው። ወይዘሮዋ በውርስ ያገኙት መሬት ቢኖራቸውም እስካሁን አልተጠቀሙበትም ነበር። አሁን ግን አዲሱ የመሬት አጠቃቀም አዋጅ ተግባራዊ በመደረጉም መሬቱን ለሚፈልጉት ተግባር መጠቀም እንደሚችሉ ይናገራሉ። ሌሎችም የቀበሌዋ ነዋሪዎችም ሀሳባቸውን ይጋራሉ።
ሁለት ሴት ልጆች ነበርን። የወንድም ልጅ ነበረ፣ የልጅ ልጅ የወንድማችን ልጅ ዘርፎ ሴት በመሆኔ ተሞጭቄ እያለቀሱ አይደለም 20,000 ብር የሚያወጣ ንብረት አትክልት መሬት ውስጥ ይቅርና አትክልቴን ተዘርፌ እያለቀሱ ነው ያለሁ። አሁን ግን ከዚህ ሳምንት ውስጥ ይሄ ጉዳይ ይሄ ድርጊት ሲደረግ መብራት ያገኘሁ እየመሰለኝ ከመጠን በላይ እያመሰገኑ ያለሁ። ይዞታዬ ተዘርፏል። ማግኘት የምችለው እያለሁ ማግኘት የማይችለው ለሶስተኛ ወገን አተላልፎብኛል።
ከጠብ ከምን ከምን ያድናል። እንደገና ደግሞ በአጠቃላይ መሬቴን መሬት ብዬ እንዲይዛት ካርታ ፕላኗ ከተገኘች ማንም አይነካት፣ ምንም ምንም ያንቀሳቅሳት የለም። ይሄ ጠቀሜታ አለው።
አርሶ አደሩ ሕይወቱን የተሻለ ለማድረግ በስሙ የተመዘገበውን መሬት ያለ ሕጋዊ ውልና ፊርማ አሳልፎ ለሌላ አካል ይሰጣል። ይህም ላላስፈላጊ እንግልት ሲያጋጥመው ይስተዋላል። በዚህ ሁኔታ ችግር ከደረሰባቸው ሴቶች መካከል ወይዘሮ አዘነግ በሬ ይጠቀሳሉ።
እኔ ደስ ብሎኛል፣ በጣም አመሰግናለሁ። እንደኔ የተከፉትም ደስ ይበላቸው እና ያው ፍትህ የሚሰጥ መንግስት መሆኑን ህዝቤ እንዲያውቀውና እኔም ለህዝቤ አስረዳለሁ። እኔ መመሪያ ሆኜ በእምነት ካለ ውል ካለ ፊርማ ያደረኩት ስላንገላታይ ማለት ነው።
የሁለተኛ ደረጃ የይዞታ ማረጋገጫ ደብተር መመሪያ ተግባራዊ መደረጉም አርሶ አደሩ መሬቱን በተሻለ ሁኔታ እንዲንከባከብ ከማስቻሉም ባሻገር ይደርስበት የነበረውን ውጣ ውረድ ያስቀራል ያሉን ደግሞ በአዊ ብሔረሰብ አስተዳደር የገጠር መሬት አስተዳደርና አጠቃቀም መምሪያ ኃላፊ አቶ ይርጋ ወሌ ናቸው።
መሬትን ማዘመን ሲባል ምን ማለት ነው? ከአንደኛ የይዞታ ማረጋገጫ ደብተር የነበሩትን ግድፈቶችን በለየለት መሬት ላይ ካርታ ፕላን ተሰርቶ ለባለይዞታው እንዲሰጥ የማድረግ ስራ ነው። በዚህም ምንድን ነው የሚሆነው? የተጭበረበረ የይዞታ መሬት ካለም እሱ እንዲመለስ ይደረጋል። የተገፋና የተወረረ ሸሃ መሬት ካለ እሱም እንዲመለስ ይደረጋል። የተጭበረበረ የህፃናት፣ የአረጋውያን፣ የአቅመ ደካሞችና የሌሎች መሬትም ካለ በዚህ ሁኔታ እየተለካ በአግባቡ ካርታ ስለሚሰራ ይህ በህገወጥ የተወረረ መሬት እንዲያዝ የማድረግ ስራ ይሰራል ማለት ነው።
መመሪያው ተግባራዊ መደረጉ የአርሶ አደሩን ተጠቃሚነት ያረጋግጣል፣ መንግስትም ያለውን ሀብት ለሚፈልገው ተግባር ለማዋል ያስችላል ያሉን የአማራ ክልል የገጠር መሬት አስተዳደርና አጠቃቀም ቢሮ ኃላፊ አቶ ጸጋ አራጌም ስራው ውጣ ውረድ ያለበት ቢሆንም ሁሉንም ተጠቃሚ ለማድረግ እንሰራለን ብለዋል።
የሰው ዋስ የንብረት ዋስ ሌላ ከመፈለግ የመሬታቸውን የመጠቀም መብት አስይዘው ይበደሩበታል፣ ራሳቸውን ያሻሽሉበታል። በጣም በዚህ ረገድ እስካሁን 12 ወረዳዎች graduate ያደረጉ ወረዳዎች አሉ የተመረቁ። በእነዚህ ወረዳዎች 144 ሚሊዮን ብር የመጠቀም መብታቸውን ካርታቸውን አስይዘው ብድር ያገኙ አርሶ አደሮች አሉ። ሁሉም አርሶ አደሮች ክልላችን አርሶ አደሮች የዚህ ስርዓት ተጠቃሚ ይሆናሉ ብለን ነው አቅደን እየሰራን ያለ ነው።
በግንባታ ላይ የሚገኘው የብልባላ ሰቆጣ መንገድ ለከፍተኛ ብልሽት መጋለጡን የአካባቢው ነዋሪዎች ተናገሩ። የመንገዱ ደረጃ የአካባቢው መልክዓ ምድርና የትራፊክ ፍሰት የማይመጥን መሆኑንም ነዋሪዎቹ ገልጸዋል። ተስፋ ሞላ።
ግንባታው በ2008 ዓ.ም ተጀምሮ በ2011 ዓ.ም ይጠናቀቃል ተብሎ የሚጠበቀው የብልባላ ሰቆጣ መንገድ 98 ኪሎ ሜትር ርዝመት ያለው ሲሆን ግንባታው በወቅቱ ካለመጠናቀቁ ባሻገር የተለያዩ ዘርፈ ብዙ የጥራት ችግሮች እንዳሉበት ይነገራል። አሁን የቆምኩበትን አካባቢ እንደምታዩትም አስፋልት ከለበሰ 6 ወር ያልሞላው ሲሆን በቀላሉ በጎርፍ እንዲህ ተቦርቡሮ ለአሽከርካሪዎች እጅግ በጣም ፈታኝ ሆኖ ይታያል።
ሰቆጣን ከላሊበላ ከተማ የሚያገናኘው ከብልባላ ሰቆጣ ድረስ ያለው 98 ኪሎ ሜትር መንገድ ከዚህ በፊት ከነበረው ጥርጊያ መንገድ ወደ ደረጃ 1 አስፋልት መንገድ እንዲያድግ በአካባቢው ሕብረተሰብ ጥያቄ ቀርቦ ነበር። የኢትዮጵያ መንገዶች ባለስልጣንም ይህን መንገድ ከነበረበት ደረጃ ወደ DBST ወይም በተለምዶ ሽሮ ፈሰስ በሚባለው የአስፋልት ደረጃ ለማሳደግ በ2008 ዓ.ም ግንባታው እንዲጀመር አድርጓል። በግንባታው ሂደት ግን ህብረተሰቡ የአካባቢውን የመልክዓ ምድር አቀማመጥ የማይመጥንና አስፋልት በማይባል ደረጃ ከፍተኛ የጥራት ችግር ያለበት ስራ እየተሰራ መሆኑን ለሚመለከተው አካል የመፍትሄ እርምጃ እንዲወሰድ ጥያቄ ማቅረቡን የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ፈንታው ፈጠነና የብሔረሰብ አስተዳደሩ ምክር ቤት ምክትል አፈ ጉባኤ አቶ ወንድማገኝ ማሞ ለአማራ ቴሌቪዥን ተናግረዋል።
ይህንን ጥያቄ በተደጋጋሚ ከመንገዱ አማካሪ ጋር፣ ከፌዴራል መንገዶች ባለስልጣን ጋር በአካልም በጽሁፍም ጭምር ትክክል እንዳልሆነ፣ የጥራት ጉድለት እንዳለበት፣ መስተካከል እንዳለበት፣ ስለዚህ ይህ double surface treatment የሚባለው ለአካባቢው topography ተስማሚ እንደማይሆን እና ወደ መጀመሪያ ደረጃ አስፓልት እንዲቀየር ጥያቄ ስናቀርብ ነው የነበረው።
የደረጃ የጥራት ችግር አለበት። ሲቀጥል ደግሞ ካሳ ከተማው ላይ ሰቆጣ የካሳ ግምት ችግር አለ። ይሄ ሁሉ ይስተካከል የሚል ጥያቄ አንስተናል። ሙያዊ አስተያየት አይደለም ይሄ ነበር የተባለ።
የህብረተሰቡ ጥያቄ በሚመለከተው አካል ፈጣን ምላሽ ያልተሰጠው በመሆኑ የአስፋልት ግንባታው በነበረበት የጥራት ችግር ቀጥሎ አሁን ላይ ተሰራ የተባለው የመንገዱ ክፍል በአንድ ክረምት ብቻ በከፍተኛ መጠን በመበላሸቱ ለትራንስፖርት እንቅፋት እንደሆነም ተገልጿል።
በ2010 የክረምት ወቅት ያው ተፈጥሮ ጋር ተያይዞ ያለውን ዝናብ ሊቋቋም አልቻለም። በተግባር ነው የታየው። ድልድዮች ተዘግተዋል፣ ቱቦዎች ተዘግተዋል። ተሰራ የተባለው አስፓልት በውሃ ተወስዷል። Structure ኦች ፈራርሰዋል።
እና አሁን የትራፊክ ፍሰቱ በሚቆምበት ደረጃ፣ ስራውን በሚቆምበት ደረጃ ደርሷል።
ከአሁን በፊት ያለውን እንትን አውቀዋለሁ። ይህንን መንገድ ጠጠርም ሆኖ ያለውን አውቀዋለሁ። አሁን አስፋልት ሆኖ ተሰራ ከተባለ በኋላ ደግሞ እያየን ያለነው ነገር እጅግ በጣም የሚያሳዝንና የሚገርም ነገር ነው። ለሰው ሕይወትም ለንብረትም ሆን ብሎ አደጋ የሚያጋልጥ እንጂ ደረጃውን የጠበቀ አስፋልት ተሰርቷል ወይንም ጥሩ ደረጃ ላይ ነው ብሎ ማለት በጣም ያስቸግራል።
በአሁኑ ወቅትም በህብረተሰቡ ግፊት ምክንያት የመንገዱ ግንባታ ተቋርጧል። የአማራ ቴሌቪዥንም የኢትዮጵያ መንገዶች ባለስልጣን የኮሙኒኬሽን ዳይሬክቶሬት ዳይሬክተር አቶ ሳምሶን ወንድሙን በጉዳዩ ላይ ምላሽ እንዲሰጡን በስልክ አነጋግሯል። መንገዱ ለምን ደረጃ አንድ አስፓልት ወይም አስፓልት ኮንክሪት ሆኖ አልተገነባም ለተባለው ጥያቄም ምክንያቱን ገልጸዋል።
ከዚህ ቀደም ሲል በ double surface treatment የመንገድ ደረጃ ነበር ጥናት ተጠንቶ ግንባታው ሲካሄድ የቆየው። ይህ ለምን ሆነ ለሚለው እንግዲህ በጊዜው የነበረው ዲዛይኑን የሚሰራው ድርጅት በመስመሩ ላይ ያለውን የትራፊክ ፍሰት እና በቀጣይ ሊኖር ይችላል የሚለውን ከግምት ውስጥ በማስገባት ደረጃውን በዛ መልክ እንዲሰራ በመደረጉ ነው።
እንዲሰራ የተፈቀደው የዲቢኤስቲ አስፋልት ደረጃም በአግባቡ ባለመሰራቱ በርካታ ብልሽቶች መፈጠራቸውን ባለስልጣን መስሪያ ቤቱ ከሚመለከታቸው አካላት ጋር ሆኖ ያረጋገጠ መሆኑን ገልጸው አስፈላጊው እርምጃና የማስተካከያ ስራ እየተሰራ መሆኑን ተናግረዋል።
ከጥራት ጋር በተያያዘ የተነሱት ጉዳዮች መፍትሄ የሚሰጣቸው ጉዳዮች ናቸው። መፍትሄ ሊሰጣቸው የግድ ይላል። በኮንትራት ውሉም ላይ የተቀመጠ ነው። ተጠያቂነት ጉዳይም አለበት። ስለዚህ ግንባታ ሂደት ላይ ያለ ነው። ግንባታ ሂደት ላይ ያለ የመንገድ ፕሮጀክት ተጠናቀቀ፣ ርክክብ ተፈጸመበት ማለት አይቻልም። ርክክብም የመጨረሻ ክፍያም አልተፈጸመም። ስለዚህ ስራ ተቋራጩ ከጥራት ጋር በተያያዘ ከስራ ተቋራጩ ከስራ ተኝነት ጋር በተያያዘ የሚነሱ ጉዳዮች ኃላፊነት አለበት። በራሱ ወጪ ማስተካከል ግዴታ አለበት። ከአማካሪ መሀንዲስም አኳያ የታዩ ቸልተኝነቶች ካሉ በአግባቡ እስካሁን ተጠያቂ ስናደርግ ቆይተናል። በቀጣይም ተጠያቂ የሚሆኑበት አሰራር አለ።
ወደፊትም የዚህ አስፋልት ግንባታ በሂደት ላይ እንዳለ ወደ ደረጃ አንድ የአስፋልት ኮንክሪት ለማሳደግ ጥናት እየተደረገ መሆኑንና ለህብረተሰቡ ጥያቄ ተገቢ ምላሽ ለመስጠት መስሪያ ቤቱ ትኩረት ሰጥቶ እየሰራ መሆኑን ገልጸዋል።
ተመልካቾቻችን፣ ከአማራ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። ከቀሪ የአማራ ቴሌቪዥን ዝግጅቶች ጋር መልካም ቆይታ ይሆንላችሁ።